አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች፣ የመዳም ቅመሞች በያላችሁበት ሰላማችሁ ብዝዝት ይበል። ዛሬ እንግዲህ የምንወዳቸው የምናከብራቸው የነሩታና የአብርሽ እንዲሁም የረምሉ ታዋቂ ምርጥ ዩቲዩበሮች በአዲስ ስራ ብቅ ብለዋል። ዛሬ ደግሞ እህቶቼ እውነቴ ነው ያበደ ነው፣ ያበደ ራት ነው። ከእስከ ዛሬው ለየት ያለ ነው። እውነት እኔ በጣም ነው ደስ ያለኝ። ረምሉም በጣም ጥሩ ልጅ ነው፣ የምናውቀው ነው። እኔ አድናቂውም ያኔ አድናቂው ተከታዩም ቤተሰቡም ባልሆን በጣም ጥሩ ልጅ ነው። ከሮዚ ጋር ብዙ አሳልፈዋል፣ ብዙ ስራ ሰርቷል። በጣም ደስ የሚል ሰው አክባሪ ጥሩ ልጅ ነው አጠቃላይ። እና ዛሬ ራት ጋብዟቸዋል። ሰሞኑን አንዳንድ ቲክታከሮች ማለት ነው። አንዳንዴ እኳ አይፈረድም፣ የአረብ ሀገር ሴት ጭንቅላታችን ትንሽ እንቸኩል አይደለ ለቀቅ ስለሚያደርገን የብስጩቱም የሙቀቱም የምኑም የምኑም ሲጨማመር የምናወራውን አናውቀውም። እና ሰሞኑ ረምሉ እንዴት እየተባለ ነበር። እንዴት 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 ባለ ትዳር ልጆች ላይ እንዴት አበባ ሰጣት እየተባለ ነበር። አንዳንድ ቦታ፣ አንዳንድ ቦታ ደግሞ ችግር የለውም የሚባልም አለ። አልሙሄም ያለፈው ችግር የለም እና አሁን ረምሉ ጨዋነቱን አሳይቷል። በእንደገና እራት ጋብዟቸዋል። እራትም ግብዣው ዋናው ቁም ነገሩና ሀሳቡ ቃል ሊያስገባቸው ነው። በህዝብ ፊት፣ በአድናቂዎቻቸው ፊት፣ በተመልካቾቻቸው ፊት ለሩታና ለአብርሽ ቃል አስገብቷቸዋል። በራት ግብዣው ላይ ማለት ነው። ቃሉ እንግዲህ እንደሰማነው ከሆነ ፍቅር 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 እንበለው ፍቅር ከጀመሩ 8 ወራችን አሉ፣ ከተዋወቁ አመታችን አሉ። ይገርማል። እውነቴን ነው ቶቼ፣ በጣም ይገርማል። እና በዚህ መሀል ረሙ በጣም ግራ ገብቶታል። ግራ የገባው ምክንያት ይቅርታ መጀመሪያ እንትን እኔ በጣም ያዝናናኝ ነገር ከራቱ ግብዣ ከራት ግብዣቸው ላይ ያዝናናኝ ነገር እንገራችሁ። አብርሽ አሁንም አላመንም። ረምሉ እሷን ባደነቃ ቁጥር ሩታን ባደነቃ ቁጥር እየጠረጠረ ነው አብርሽ፣ እውነት እየከፋው ነው። ተው ተው ረሙ ተው፣ ስርዓት ያዝ እንዴ! ልጁን ተው ይኑርበት። ጨጓራ ልታስይዘው ነው እንዴ? ተው ተው ተው። እሱ አብርሽ ይኸው የማን ሩታን ራሱ ስሟ እንድጠራ ራሱ አልፈቀደልም። እንኳን ያኔ ልታደንቃት ቀርቶ ማለት ነው። ይቅርታ እህቶቼ፣ ይቅርታ ድምፁ ገብቶብኝ እኮ ነው። ሰውዬ ቁጭ ይሉና ልክ ሰው እንደሚነግራችሁ እኔ ቪዲዮ ስሰራ ይገባሉና ይቅርታ ጠይቄ ይቅርታ እህቶቼ። እና ሲያደንቃት ስለ ጸባዋ ስለምኗ አብርሽ ደግሞ ትንሽ እየከፋው ነው። እባክህ ረምሩ ስርዓት ያዝ፣ ልጁን አታበሳጨው እንዴ፣ ጨጓራ አታስይዘው፣ አታናደው፣ ደም ግፊት አታንጣበት እንዴ። ተው ተው፣ ከልጅቱ ወረድ በልለት። ተው ተው፣ አብርሽን ተው፣ አታበሳጨው እንዴ። እሱ ለሩታ ማለት ለአብርሽ አይን ብሌኔ ናት ብሏል። ስለዚህ ተው ተው፣ አንተ ሰውዬ የመጣው ራት ልጋብዝ ነው። ራትን ጋብዛቸው በሰላም ሂድ። ተው ረምሉ ተው፣ ኧረ ተው ተው ተው። አልሙሄም በጣም ተመችቶኛል። ደስ ይላል ጨዋታቸው፣ ምን እውነት ያስቀናሉ። እና እንግዲህ ረምሉ ደግሞ ያው እንዳያችሁት ልክ ነው የሚጠየቀውን ጥያቄ ትክክለኛውን ነው የጠየቃቸው። ይቅርታ እህቶቼ፣ የሚጠየቀውን ጥያቄ ነው የጠየቃቸው። ቃል አስገብቷቸዋል። ቃል ያስገባቸውም በህዝብ ፊት፣ በቲክታሮቻቸው ፊት፣ በተመልካች በሁሉም ፊት ማለት ነው። ያው የእነሱ ቤተሰብ የሆናችሁ እንግዲህ ጥያቄው ምኗን ከሩታ ምኗን ትወድላታለህ? አይኗን ብሏል። እኔ ግን ጥርሷ ስስቅ፣ በእኔ ምርጫ ጥርሷ ሩታ እኔ ደስ የምትለኝ ስስቅ ነው። ያው ሁሉም እንዳመለካከ ነው። እሷ ደግሞ ያው እንደሰማችሁት ነው። ደረቱን ብላ ርፍ ብለዋለች። ሩታ ይመችሽ። እንግዲህ ትልቁን ነገር ነው የወደድሽለት። ደረቱን እዛው ገደፍ ብላ ሸል ስትል እሱ ነው የሚመቸው ብላለች። እንግዲህ ይመችሽ ብያለሁ።
እና እንግዲህ ቃል ግባ እንዴት እንደሚዋደዱ፣ እንደማይለያዩ፣ ተጋብተው ልጅ እንደሚወልዱ፣ ያኔ እንደማይለያዩ በህዝብ ፊት ቃል ገብተዋል። ግን እዚህ ጋር በራሴ አስተያየት እኔ አልለያይም ብሎ ቃል መግባት ይከብዳል። እህቶቼ ገብቶቻል። ሰው ይፋቀራል፣ ይዋደዳል፣ ይኖራል፣ ይጋባል፣ ይወልዳል፣ ይለያያል። አለ የአጋጣሚ ነው እንጂ እኔ ቃል ስለገባሁ እኖራለሁ ማለት አልችልም። ሰው ነንና በተለይ ትዳር መሀል ስትገቡ የሚያጋጫችሁ ነገር አይጠፋም። ታውቃላችሁ። እያየን ነው። ስንት እህቶቻችን ሁለት ወልደው ሶስት ወልደው እየተለያዩ ነው። ሳይወልዱም እየተለያዩ ነው። እንደገና አንድ ሰው ደግሞ ገና ሳትጋቡ ስላፈቀራችሁትም ልትለያዩ ትችላላችሁ። ችግር ነው ብቻ። ስንቱ ነው ተዋዶ በጣም ተዋዶ ስንቱ እህቶቻችን ናቸው ለፍቅር ብለው መጽዋትነት ራሳቸውን ያጠፉ ሁሉ አሉ። ስንት ወንድሞቻችን ያበዱ አሉ ለፍቅር ብሎ። ለምን ወይ ጥላው ስትሄድ ወይ ጥሏ ሲሄድ ማለት ነው። እዚህ ጋር አለ። ይሄን ደግሞ እዚህ ጋር ቃል እሱ ደግሞ አንተ ደግሞ ረምሉዬ እዚህ ጋር በጣም ተሳስተሃል። በአላህ ስም ብለህ ቃል ማስገባት የለብም። እህቶቼ ከተሳሳትኩ እረሙኝ እንዴ። ይሄ ሃይማኖት በየሄዳችሁበት የእናንተው እንትን ዝም ብሎ በተገኘበት መጫወቻ አይደለም። በአላህ ባትላቸው ይመረጣል። አንተ በአላህ ስላልካቸው እኒህ ልጆች ወይ ይኖራሉ ወይ ይለያያሉ ወይ አይለያዩ፣ የምናውቀው ነገር የለም። ቃል አይገባም። እኔ የአላህን ስም አልጠራም። ገብቷችኋል? እውነት ወይ ውሸት የሚለው አላህ ሳላጣራ ዝም ብዬ ቃል አልገባም። እነ ደግሞ እዚህ ጋር ረምሉ ከተሳሳትኩ ረሙኝቶች comment ላይ አስተያየታችሁን። እዚህ ጋር ደግሞ እነ ሩታና እና አብርሽ ትንሽ ቅር ያለኝ ነገር ቃል ከመገባባታቸው በፊት እርግጠኛ አይደለንም ወይ ይሆናል ወይ አይሆንም፣ ቃል እንኳን እንግባ ማለት ነበረባችሁ። ለምን ህዝብ ፊት ነው። ህዝብ የሚያያቸው ስንት ተመልካች አላቸው፣ ስንት ወዳጅ አላቸው፣ በዛም ደግሞ ስንት ጥላት አላቸው። ገብቷቸዋል። ቃል መሀላ ጥሩ አይደለም፣ ለትንሹም ለትልቁም። ያ መሀላቶች እርግጠኛ ሳንሆን እነዚህ ልጆች ገና ትዳር ላይ አይደሉም፣ ተከራይተው እየኖሩ ነው፣ ላይፋቸውን እያሳለፉ ነው። ትዳር ላይ ገና ናቸው። ገብቷችኋል። ያኔ ያዝልቅላቸው፣ ያፋቅራቸው። አዎ ይዋደዳሉ። የሚዋደዱት ለስራው ነው ለቲዩብ ወይስ እውነተኛ ፍቅር እሷና እሱ መሀል አለ? ውስጣቸው እነሱን እሷና እሱ ናቸው የሚያውቁት። ይሄ ነገር ግን እህቶቼ ለሚዲያ ተብሎ ቃል ዝም ብለን ገብተን መጨረሻው እማይሆን ከሆነስ ነው የኔ ጥያቄ። እዚህ ጋር አሁንም አርሙኝ ከይቅርታ ጋር እዚህ ጋር አሁንም አብራሩልኝ፣ እኔ አልገባኝም። አልሙሄም ቃል መገባቱ ጥሩ ነው፣ የሚዘልቅ ከሆነ ጥሩ ነው፣ እውነት ከሆነ ጥሩ ነው። ግን እዚህ ቃል ገብታችሁ ረምሉም ቢሆን በአላህ ብለህ የአላህን ትልቅ ስም ጠርተህ መጨረሻ ይሄ ሚዲያ ችግር ነው። ውሸት ከሆነ እንግዲህ የሰርጋቸው ቀን ተቆርጧል። 5 ወር በኋላ ብለዋል። 5 ወር ማለት እድሜ ከሰጠን ነገ ጧት ነው ታውቃላችሁ። ስለዚህ የዛ ሲያርገን እውነት ከሆነ እውነት እውነትም እውነት ነው። ውሸት ከሆነ ግን ቃል መግባታችሁ ከህዝብ ፊት አንተም ደግሞ ባላህ ስም ጠርተህ በትልቅ በአላህ በትልቁ ፈጣሪያችን ስም ቃል አስገብታቸዋል። ይሄ ሁሉ ግን ውሸት ከሆነ ሁላችሁም እኔ እንጃ እኔ ደብረኛል፣ ለህዝብ ለተመልካቻችሁ ማለት ነው። እኛ ችግር የለም የራሳችን አስተያየት ወይ ልትወዱ ላይ ላትወዱ ትችላላችሁ። ግን እናንተ እውነት ነው ይሄ አሁንም እኔ እርግጠኛ አልሆንኩም እህቶች። ለምን እኔ አሁንም የሁለቱ እስኪጋቡ አይኔ እስካላየ ድረስ ቤተሰብ ቀርቦ እስካልዳራቸው ድረስ አሁንም የሩታና የአብርሽ ትክክለኛ ትዳር አሁንም ውስጤ አልተቀበለውም። ግን እስከ ጤና ስትሆን 5 ወር ነገ ጧት ነው። ለ5 ወር ቃል ገብተዋል፣ ይደርሳል። ያቺ 5 ወር እንግዲህ በጤና እነሱም እኛም ሁላችንም ሰላም ሁነን የምናየው ያደርገናል። ለምን መሰላችሁ? ውሸት ጥሩ አይደለም። ሁለተኛ ረምሉም ደግሞ እንግዲህ ባላህ ስም ብለህ ቃል አስገብታችኋል። እነሱም ቁመው ቃለ መሀላቸውን ተቀብለዋል። እኛ ደግሞ ተከታዮቻቸው አድናቂዎቻቸው 5 ወሩን ጠብቀን እናያለን ማለት ነው። መጨረሻቸው ያሳምርላችሁ ነው ከሆነ ጥሩ ፍቅር ያርግላቸው፣ እስከ መጨረሻው አይለያቸው፣ እስከ መጨረሻው ወልደው የሚስሙ ያርጋቸው፣ ትልቅ ደረጃ የሚደርሱ ያርጋቸው። እኛ ምኞታችን ለነሱ ይሄ ነው። ግን እውነት ውሸት የሚለው እንግዲህ አብረን ነው የምናየው። ከ5 ወር ድረስ እንጠብቃለን። ሀገሬ YouTube channel ተከታታዮች እንግዲህ የዛሬው ፍትፈታ ይሄን ይመስላል። ልክ ነሽ ልክ አይደለሽ የሚባለውን comment ላይ ሁላችሁም አስተያየታችሁን ጻፉ። ለ share የደረሳችሁ share አድርጉኝ። ለ share ያልደረሳችሁ ደግሞ like ኳን ጫን በማለት ቤተሰብ አርጉኝ። አገራችንን አላህ ሰላም ያርግልን። ከመጣብን ፈተናና መከራ በቃ ይበለን። እኛም ሀገራችን ሰላም ሆኖ እኛም ሰላም ሆነን በሰላም ገብተን አገራችን ላይ እኛም በሀገራችን በቤተሰቦቻችን ጎን ዘና ፈታ እያልን በሀገራችን ሰርተን የምንቀየር ያርገን። በሰላም እንደወጣን በሰላም ያርገን። የኢትዮጵያን ሰላሟን አንድነቷን ያንጣልን፣ ያስደስተን።